የሆነ ሰዓት ላይ እንደውም እናቴ አይደለሽም።
ሰላም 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 ቤተሰቦች።
ይህንን ቪዲዮ የምትመለከችው ልጅ አርግዘሻል። አላረገዝኩም አትበኝ፣ አርግዘሻል፣ አርግዘሻል።
ስጠኝ እንጂ አንተ ስጠኝ እንጂ አንጀቴን በላ፣ አንጀትን አላህ ይብላው።
አንድ ሰው በአካፋ ቢመታ ይሞታል አይደለ? ማለት እርግብግቢቱ ላይ መሀል አናቱን ከተመታ ይሞታል።
አይ ጄሪ፣ በሽታ አትችይም አይደለ?
ታውቀኛለህ እንዴ?
እንዴ ምን ማለት ነው?
እናንተ ያሳፍራል።
ሰላም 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 ቤተሰቦች፣ እንዴት ናችሁልኝ? ደህና ናችሁልኝ? እኔ ጋር ክብሩ ይስፋ ብያለሁ ለባለቤቱ። ዛሬም እንደተለመደው ቤተሰቦች ለእናንተ ምርጥ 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 ቪዲዮ ይዤላችሁ መጥቻለሁ። አብራችሁኝ ቆዩ። እንግዲህ ቤተሰቦች ለቻናሉ አዲስ የሆናችሁት subscribe በማድረግ ይህንን channel family ሁኑ ስል በትህትና እንዲሁም ደግሞ ቪዲዮን like በማድረግ ጀምሩልኝ። ወደ ቪዲዮቹ subscribe እንዳይረሳ። ዶክተር ሆነ ከሚስት ጋር ያፋታች ጓደኛዋ ስትመጣ።
ዶክ።
ግቢ ግቢ እናቴ ግቢ ግቢ ቁጭ በይ። ጨረስን እኮ ጨረስን። በቃ ያዝ ያዝ ጠፍ አድርግ። አይዞሽ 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 አይዞሽ። አይ ጄሪ፣ በሽታ አትችይም አይደለ?
ታውቀኛለህ እንዴ?
እንዴ ምን ማለት ነው? የወጋ ነው እንጂ የሚረሳው የተወጋ እኮ አይረሳም።
ምን ማለት ነው እንዴ?
አይ እንዴት ነው? እንዴት ያደርግሽ ነው? እንትን
የራስ ምታት መድኃኒት እኮ ነው ያልኩ። ምንድን ነው የወጋኝ? ውስጤን በጣም እያመመኝ ነው።
እየንቀጠቀጠሽ ነው? ህመም ጀመረሽ? የራስ ምታት አይደለም የሚወጋውሽ፣ የሬሳ ማድረቂያ ነው። አዎ የሬሳ ማድረቂያ ነው። አይ ተረጋጊ፣ ተረጋጊ። ደገፍ ደገፍ። ከዚህ በኋላ እረፍት ነው የሚሆነው። አይዞሽ። እንደዛ ወዳት የነበረችው ልጅ ሜርሲዬ 100 ብር አረንጓዴ በነበረ ሰዓት የገዛውን ቲሸርት ነው እስካሁን የሚያደርገው። በፓንት አቅም አሳምቡሳ ፓንት ነው የሚያደርገው ብለሽ እንደዛ ካረግሽ በኋላ እኔ ጋር ልትታቀሚ ትመጫለሽ። ላድንሽ። አይዞሽ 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 እናቴ አይዞሽ።
ገባለት። አረ በለ ሙያዊ ስነ ምግባር ገደል ገባች። እንግዲህ ቤተሰቦች ዋ ዋ ዋ ዋ አይጣል ነው አይጣል ነው። እንደዚህ አይነት ሰው ላይ አይጣልም። ከዚህ ይጠብቀን።
የሚገርም ቀን በቃ እንዴ አውቾ እንዴት ነሽ? አማን ነው ሁሉ ሰላም አለ።
አለ አለ።
ጠፍተሻል።
እንገናኝ።
እሺ አይ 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 ወደ ኤብዬ ይንከፍ ምን አባቱ ነው ሰላም አይልም። ኤቢ ና። እንዴት ነህ? ሰላም ነው? አማን ነው? እንዴት ነህ? አማን ነው? አለሁ። ጠፋህ አለሁ ወዳጄ።
እንደኔ ሌላ ቦታ ሊያሰባችሁ አንተ ትደበራለህ።
ዛሬ ደግሞ ምን ሆንክ? እባክህ ፍቅረኛዬን እንለያይ አለች። እንዴ ቆይ ምክንያቴ ምንድን ነው አለች። እንዴት በዚህ እድሜ ከእናት ጋር ትተኛለህ ብላ ነው። ቆይ እሱ ምን ችግር አለ? አረ ምንም ችግር የለውም። እንዴ እኔ ስተኛ የለ እንዴ እኮ ከእናትህ ጋር ምን? የኔ ፍቅር ዛሬ ምን እንደሰማሁ ታውቂያለሽ? ነብር ማለት ነው የእሱ የሆነውን ነገር ለማስከበር ላለማስነካት ሲል እላዩ ላይ ሽንቱን ይሸናል ሲባል አልሰማሁም? አይገርምም? የኔ ፍቅር አንተ በጣም የሚገርም ዜና ነው። እና ምን እያልክ ነው? የኔ መሆንሽን ላሳውቅ ነው።
ኧረ እባክህ አንዴ መጥቶ የሸለቼ ልምጣ።
A few moments later.
ቤተሰቦች ጨርሼ መጥቻለሁ። እናንተም ባላችሁበት።
ዛሬ ደግሞ አሮን ከሚለው ስም ጋር የማይሄዱ የአባት ስሞችን ነው የምነግራችሁ።
አሮኖች።
አንደኛ አሮን ይታገሱ፣ ሁለተኛ አሮን መሳይ፣ ሶስተኛ አሮን በጸሎት፣
አሮኖች። አሮን። አሮን መሳይ።
አሮን በጸሎት።
አሮን ወራሽ፣ አምስተኛ አሮን ጉልላት፣ ስድስተኛ አሮን ስመኝ።
አሮን ወራሽ፣ አሮን ስመኝ። በዚህ ትክክለኛ የአሮን ትርጉም ምንድን ነው? በአማርኛ word አሮን ማለት ምን ማለት ነው? ለየት ያለ ስም ነው። ከ Bible word ይመስለኛል ካልተሳሳትኩኝ። ግን ለማንኛውም አሮን ተጠንቅቁ። ከመውለዴ በፊት ቡና ሳፈላ
ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ ተንቀሳቀሱ። ኧረ እባካችሁ ዝም አትበሉ፣ ዝም አትበሉ እንጂ
ከተወለደ በኋላ
ወይኔ ወይኔ
ወይኔ። እኔ ግን አንዳንድ ጊዜ ደስ ይላል፣ ደስ ይላል። ልጅ ኖሮ እንደዚህ ሲበጠብጥ ቆንጆ ነው። ለማንኛውም ምርጥ ነህ አንተ፣ የወንዶች ጉዳይ የሚኮራብህ አባላችን ብለን አጽድቀናል።
ኦ ሚስቴ ስለሆነች ብቻ ገርፋታለሁ። ምንድን ነው የምትለው?
ኧረ አንተ ሰውዬ በአንደኛው ክፍለ ዘመን እንኳን
ምንድን ነው 21 አይደል 151 ለምን አይሆንም?
እኔ ተናግሬያለሁ፣ አስብበት።
እንዳንተ አይነቱ ሽለጥለጥ ወንድ ነው ወንዱን የሚያሰድበው።
በኋላ ትዳር እንዳታጣ አይመለከተኝም።
እቹት እንዲያውም አይገርምህም? ምን ልትል ነው? ሂድ በቃ ወሬ ይጠበቅ ነበር ሸንክ
ምን አገባኝ?
የታባት ነው የቆየኸው?
ወይ ወይ አለሜ አለሜ ወይ ኧረ እዚህ እኮ ከጓደኛዬ ጋር
የታባት ነው የቆየኸው? እኔን እዚህ ገትረኝ የት ነበርክ? የት ነበርክ?
በቅርቡ እንዳልክ በግ ሊገዛ ሲሄድ
በጎቹ ያመኑ ናቸው
ያመኑ ናቸው ወይ?
በጎቹ ያመኑ ናቸው? አዎ ያመኑ ናቸው። አዎ ያመኑ ናቸው።
ፍየሎቹስ?
ፍየሎቹስ?
ምን አይነት ጥያቄ ነው የምጠይቀው? እግዚአብሔር
ኧረ ተው።
አሁን ወደ ገደለው ግባ brother። ፍየል
ያንተ ይለያል። በጎቹ ያመኑ ናቸው።
ወደ ቀኝ፣
First day።
ወደ ግራ፣ አንድ ወደፊት። በቃ
አንዴ ሌው first day ከዛ የባሰ ይሄማ አንዴ ሌው ታየው ይሻላል። ካልሆነ ምን እንደገና ድጋሚ pose እየቀያየርሽ ነገር ጂም አሰሪህን ስትሰማ
ማንኛውንም እንቅስቃሴ ከመስራት በፊት ይኸውልህ ማሟሟቅን እንዳረሰ።
እ? አረ ሌቦ ሌላ ታሪክ ገብቷል brother።
እንዴ አሁን ወዴት አባቱ ነው ሄደው ልጁ?
ወይኔ።
ወደዚህ ነው መሰለኝ።
ኧረ ወይኔ፣ ኧረ ወይኔ ጥዘት፣ ኧረ ወይኔ ጥዘት። ኧረ ሁሉንም መቀበል የለበትም የሰው ልጅ። እኔ የማስበው የተነገረን እንዳለ አንቀበልም፣ መቀበል የለብንም። ከተቀበለን እኮ እነሱ ነው የምንሆነው። ስለዚህ ይህ ነገር ሊያስተካክሉ።
ይህንን ቪዲዮ የምትመለከችው ልጅ አርግዘሻል። አላረገዝኩም አትበኝ፣ አርግዘሻል። አርግዘሻል። አላረገዝኩም አትበይ፣ አርግዘሻል። አርግዣለሁ አላረገዝኩም እየተጠራጠርሽ ከሆነ ቀላል ነው።
እውነት አርግዘሻል? ቲክቶክ ዓለም ላይ እንደዚህ ጭራሽ በግድ አርግዛችኋል እየተባለ ነው።
አይ 12ኛ ክፍል ሲወድቅ ያላቀስ ነው ጀለስ በመኪና ሸኘኝ ዛሬ ኮሌጅ ድረስ። ያማል ቅኔው።
ያማል ቅኔው፣ ያማል ቅኔው። ችግሩ እናንተ ያለቀሳችሁለት ሰዓት ለእሱ ያለቀሳችሁት ለውጤቱ ነው። እሱ ግን ካለቀሰ ለእናንተ ነው። አዎ፣ ስጦታ ሽቶ ሲሰጥህ።
እንዴት ናችሁ ተማሪዎች?
ስጦታ ገዝተንልሃል።
አመሰግናለሁ። ምንድን ነው? Deodorant?
ሁላችንም አዋተን የገዛንልህ። ይገባሃል።
በጣም ነው የማመሰግነው።
ይገባሃል teacher።
ቆይ ቆይ፣ ግማታም ነህ ለማለት ነው?
አዎ teacher፣ በጣም ነው የምትሸተን። እኔ በአንተ የተነሳ አፍንጫዬን sinus ያዘኝ። ቤቲ ደግሞ ሸተሃት አይኗን አቃጥሏት short sight ይዟታል። አሁን መነጽር ታዞላታል። አቤላ ደግሞ ሳምባው ውሃ ቋጠረ።
ታሳፍራላችሁ። ክብረ ቢስ ናችሁ። ለእናንተ ብዬ ነው የምለፋው። ጠዋት ተነስቼ ሳልታጠብ እናንተን ለማስተማር እዘጋጃለሁ። ባስተምራችሁ ይሻላችኋል ወይስ ባልሸታችሁ?
ባትሸተን አትግማን። ሌላ ነገር ምንም አንፈልግም። የሞተ ድመት የሞተ ድመት እኮ ነው የምትሸተው። Teacher፣ በግራዋ ነው እንዴ የምትታጠበው? ተው teacher አትዘንብን፣ ላንተው ብለን እኮ ነው።
አልፈልግም። ሸተታች ሸተትከን አላችሁኝ እኮ።
ሌላም ስጦታ ይዘንልህ መጥተናል።
ምን?
ምን? ኮልጌት። ባለፈው ፈተና ላይ የሀገራችን ባንዲራ ምን ምን ይወክላል ሲባል አንዱ ተማሪ አረንጓዴ ልምላሜን፣ ቀዩ ደግሞ ደምና መስዋዕትነትን፣ ቢጫው ደግሞ የ teacher ኣችንን ጥርስ ነው የሚወክለው ብሎ right አግኝቷል። አዎ teacher፣ በጥርስ ነው እንዴ ምሳን የምትቋጥረው? ጠዋት የበላኸው እስካሁን ድረስ ጥርስ ላይ አለ።
በቃችሁ።
ኧረ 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 ይሄ ትውልድ ገዳይነት ነው እንጂ።
እኔ እንዳንተ ብሆን ኖሮ ሌላ ሌላ ነገር ውስጥ ነው የምገባው። እንዲ አይ በጣም በድለሃቸዋል ማለት ነው። ይሄን ያህል ስሜታቸው ልባቸው እስኪነካ ድረስ ኧረ በኢየሱስ። አሳ ነው አቮካዶ ነው ጾም ያለው?
ስማ፣ አሳ ጾም አለው እንዴ?
እንደ አሳ ጾም ከሌለው ምን ሊኖር ነው?
እንዴ አሳ እንዴት ጾም ይኖረዋል? እስኪ ንገረኝ።
ለሆድ ስትል ነው እንጂ አሳ ጾም አለው።
እንዴ እንዴት እንዴት
እንዴት አይኖረውም? ግብስብስ ሶዳ አቮካዶ ዝጋ።
አቮካዶ ይላል እንዴ?
ስለ አሳ እያወራን አቮካዶ ይላል እንዴ?
የቼልሲ ደጋፊ ለውዝ አዟሪ።
ለቃቃሚ ችጋራ ምን አይነቱ ነው?
ባትከለከይስ የቼልሲ ደጋፊ ለውዝ አዟሪ። ዋ እኛ የቼልሲ ደጋፊዎች አይደለንም። የማንቸስተር ዩናይትድ፣ ማንቸስተር ዩናይትድ የኛ እኛ ቀልድ የማይሳካለት ጀለስክ።
ደህና ተፋቶኝ ነበር። ደህና መጣ ደግሞ ቻለው ዘበርጋ፣ ቻለው ቻለው ዘበርጋ።
ዘበርጋ።
እንዴ ዘበርጋ የጠፋ ሰው እንዲህ ምንድን ነው እንደዚህ መጥፋት?
አማነሽ አባቴ።
አረ እንደውም ይሄን ባስመለከተ ከዚህ ሁላ ጊዜ በኋላ ስለተገናኘን አንድ ምገርም ጭዌ እነግርሻለሁ። እንደ ቀልድ ነገር ምናምን።
ጭዌ።
ቀልድ? እሺ ንገረኝ። ምን አማራጭ አለኝ? እሰማሃለሁ፣ ንገረኝ።
አዎ ግዴታ ነው መስማት። ስማኝ፣ አንዴ እኮ ነው በደርግ ጊዜ ማለት በፊት አዋጅ ወጣ ማለት ከ3 ሰዓት በኋላ ምናምን ግቡ ወደ ቤት የሚል። እኔና ዳምጠው ታሸፈር ያሉ አልሰማንልሽም። ስንጨብስ ስንጨብስ 6 ሰዓት ሞላ። አይ ብለን ተያይዘን ወጣን ወደ ቤት ልንገባ 6 ሰዓት ይቴክ። ከዛ ባቢላኖቹ ቃቡ ሊሉን አልመጡ። ፋጠ ጀለሴ እኔ ጠፋው። ዳምጥጌን ቃባ አረጓታ። ዳምጠውን ፈሪ ነሽ ምናምን ስትንተባተብ እንዴት በዚህ ሰዓት አዋጅ ወጥቶ የለ እንዴ ምናምን ተባሉ ፖሊሶቹ አሉት ማለት ዳምጠው እኮ ነው። ኧረ እኔ እኮ ወደ ስራ እየገባሁ ነው አለ። በዚህ ሰዓት የምን ስራ ነው ምናምን ሲለው እኔ ሬዲዮ ጣቢያ ነው የምሰራው ምናምን ሲል አንዱ ባቢላን በሬዲዮ ሬዲዮ እኮ 6 ሰዓት ላይ ይዘጋል ምንድን ነው የምትሰራው ምናምን አሉ። ጀለስ ዳምጠው ምን ቢል ጥሩ ነው?
ወይ ዳምጠው ምን አለ በእናትህ?
እሺ ምለው እኔ ነኝ አላለ።
አረ ትችላለህ። ስማ ሰግጦብህ ነው።
ሂድ ውጣ አንተ።
No, no.
ሂድ፣ ድጋሚ ቀልድ ብለኝ እንዳመጣ ሂድ አንተ በእናትህ የሰዓት እላፊ ልጅ ሂድ ከዚህ። እስካት ናት ያስቃል ካንተ።
እስካት ናት ምን እንዳመጣ አላውቅም፣ ግን እመነኝ እሱ ሰግጦብህ ነው። እሱ ነው የሰገጠ የምር። እንዲህ እሺ ምን ነው የሚገርም እንዲህ።
ምረጪ ምረጪ፣ በቃ ከኔና ከሱ ምረጪ።
ዲቤክ።
ምን?
ዲቤክ።
ሁለታችንንም?
ዲቤክ።
አሃ፣ መምረጥ ይከብድሻል።
አይከብደኝም ዲቤክ።
አሃ፣ መመለስ አትፈልግም።
አይገባህም እንዴ? ችግር አለብህ? ዲቤክ ዲቤክ አትፈልግህም፣ በቃ አትፈልግህም። ለመምረጥ ይከብድሻል፣ ለማመን ይከብድሃል። አንተ አትፈልግህም፣ በቃ ጥያቄ ራሱ አልነበረም። እናትህ ልትመርጥ ትችላለች። በቃ ማንም አይፈልግህም። በቃ
ችግር የለም በቃ።
ጥያቄ ራሱ አልነበረም።
ኧረ ከፋበት። ይሄ ከባድ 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 በጣም ከባድ ነው። ሲጀምር ጥፋቱ የራስህ ነው። ራስን ምርጫ ውስጥ እንደ ዕቃ ምርጫ ውስጥ ከታለ። ለማንኛውም ችግር የለውም፣ አይዞሽ፣ የሚመርጥሽ አታጭም።
አንድ ሰው በአካፋ ቢመታ ይሞታል አይደለ? ማለት እርግብግቢቱ ላይ መሀል አናቱን ከተመታ ይሞታል።
የቱ ጋር ነው እርግብግቢት?
እዚህ መሀል አናት ላይ ነው። ይሄን እንዴት አታውቅም? በሴ
አንዴ እነኚህ ሁለቱን ነገሮች ላስቸግርህ።
ምኑና ምኑ?
ይሄ እርግብግቢትህንና አካፋው አምጣ። ቆይ።
ምን ልታደርግ?
ወደናታል። መሀል አናትንን እርግብግቢትንና አካፋውን።
በጣም የተንበላጠጥክ እንዴ! በጣም የተንበላጠጥክ፣ በጣም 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 የተንበላጠጥክ አልመሰለህም እንዴ? በጣም የተንበላጠጥክ አልመሰለህም እንዴ? ምን ብልጥጥጥጥ አልክ? ኩላሊት ሰተህ ሚስት ካደችና እዚህ መተህ የኢትዮጵያ ሕዝብ ላይ እንዴ የምስጋና ፕሮግራም ምናምን እያልክ ብር ትከፍላለህ እንዴ? አረ በጣም shame ነው እንዴ! ኩላሊትን እኮ የቀማች ሚስት ናት እንዴ brother፣ የኢትዮጵያ ሕዝብ አይደለም እኮ። እኔ እኮ በጣም የሚገርመኝ እኮ ቆይ ለምንድን ነው የማይሰበሰበው? ቆይ እንዴ የሆነ ነገር ሲባል እንትን ነው እርዳታ ነው፣ የሆነ ነገር ሲባል እንደዚህ አዋጡ ነው እንዴ? ኧረ ተው ተው እንጂ ኩላሊትን እሷን ጠይቃት እንጂ በቃ የምስጋና ፕሮግራም እያልክ አንተን ግዙልኝ እንደዚህ ግዙልኝ አትበል እንጂ እንዴ መኪና ግዙልኝ አንዴ እንደዚህ። ኧረ brother እንዴ።
በነገራችን የተናገረው ነገር ልክ ነው። እኔ አንድ ማመው ነገር ኩላሊት ለሚስት መስጠት ይሄን ያህል እንትን የሚያስብል አይደለም። መከዳት ግን አዎ እንትን ሊል ይችላል። ግን ጥፋቱ ማን ጋር ነው? እኛ ምን አገባን?
እኔ ለማላምናት ወይ ደግሞ ትዳር ውስጥ ገብታ ከኔ ጋር ማዘልቅ ሴት ሆና ዝም ብዬ ሄጄ ኩላሊቴን አልሰጥም። ከሰጠሁኝም ዝም እላለሁ። ለምን አንድ ሰጥቻለሁ። አንተ ስትሰጥ ያማከርኩ ማንም ወገንም ኢትዮጵያዊም የለም። በፍላጎትን የሰጠሃት። ስለዚህ እኛ አያገባንም። በጣም ከሚባለው በላይ እኛ ይቅርታ ለቃላት እንጂ ብዙ ወረኞች አሉና የሚያሽቃብጡ እያሽቃበጡ እንትን ወሬ የሚያገኙ አያገባንም። ባይሆን የስራ እድል ተፈጥሮልሃል፣ እሱን ተጠቀምበት። Promotion ኑ ምንም እንዳለ ስራበት እንጂ ይሄ ፈቅደህ ነው የሰጠው። ከኛ የተሻለ ደግሞ ከኛ በተሻለ እሷ ታውቃለች፣ አንተ ታውቃታለህ። ከተወችም ምክንያት ይኖራታል፣ ከተተዋዋችሁ ምክንያት ይኖራችኋል። እኛ አያገባንም። ከዚህ በኋላ ስለ እናንተ አያገባንም ብያለሁ። እኔ አያገባንም፣ family ዎችም አያገባችሁ። ባይስ የቲክቶክ award ሲያሸንፍ
በጣም ደስ የሚል ነው። ማንን እንሸልም?
ስጠኝ እንጂ አንተ ስጠኝ እንጂ አንጀቴን በላ አንጀቴን አላህ ይብላው።
ኧረ ባይስ ተረጋጋ እባክህ።
ይስጠኛ አልሰጣለኝ እኮ አልሰጣለኝ እንዴ።
TikToker
እሺ ይሄን award እንዳሸንፍ
award እንዳሸንፍ vote
ስላደረጋችሁኝ አመሰግናለሁ፣ አመሰግናለሁ።
ባይስ አማርኛውን አጣመምከው፣ በደንብ አንብብ።
ቶ ይጣመም ምንም አይደለም፣ ችግር የለውም። ተፈጥሮ ነው ይጣመም። ቶ በተጨማሪም ማስታወቂያ ማሰራት የምትፈልጉ bio ላይ ባለው ስልክ ይደውሉ ይደውሉ።
ማስታወቂያ ማሰራት የምትፈልጉ bio ላይ ባለው
አሎ መስፍኔ፣ ሰላም ነህ መስፍኔ? እንዴት ነህ አቦ መስፍኔ?
ኧረ ትችላለህ።
አሸነፍኩ እኮ አሸነፍኩ መስፍኔ።
ኧረ እባክህ ባይስ ህዝብ ፊት ነው። ኧረ ተው እባክህ እባክህ።
አንተ ተወይ እባክህ፣ ረበሸኝ እኮ የልጅ ረበሸኝ፣ አለቅ አለኝ።
ኧረ ባይስ ራስን አታዋርድ ተው እባክህ።
ምንድነው አንተ ሰው ነህ ወይስ?
እኔ ለራስ ብዬ ነው የራስ ጉዳይ
ጅል ደንጋራ።
ኧረ ወደዚህ ራስ
ሂድ ወደዛ እባክህ። ቆሻሻ ሰው ነህ አንተ ቆሻሻ።
እኔ ልጅ አጨብጭቤልሃለሁ። ባይስ እንዳንተ ራሱን አይመስልም። የምር አንተ ዱክ እኮ ነው ያደረግከው እኮ። ኧረ ምን አይነት ልጅ ነው? ትችላለህ አንተ ልጅ። Award እንደውም ለአንተ ነው የሚገባ የምር ቲ
አሎ ወይ ምን እየሰራ ነው?
መኪናዋ ታምራለች። በጣም ነው የምታምረው።
ታምራለች። እና ዝም ብሎ መኪና መስሎ ነው እንዴ? ደገፈው የኤሌክትሪክ መኪና እኮ ነች።
ሳይዘኝ
ሳይዘኝ አዎ ሳይዝ ወተት ጠጣበት እንዳይዝ።
ኤሌክትሪክ መኪና ስትባል ሳይዘኝ የነዳጅ ቢሆንስ ምን ልትል ነበረ? ያንቺ ከባድ ነው። ፍቅረኛን ቀጥራት ከ best friend ጋር ስትመጣ
ወይዬ baby፣ ኧረ እባክህ።
እናንተ ያሳፍራል።
Baby።
ወይኔ ልጅ ምን ላድርገው?
Baby ምን ነው? ቀልደኛ ነው by the way።
ቀልደኛ ነው። ቀልደኛ ነው። ቀልድ። እኔ የምልህ ማን ነበር ስሙ?
አብርሃም።
ኤቢ ኤቢ ነኝ።
ኤቢ። እኔ የምልህ ኤቢ፣ እኔና እሷ ዛሬ ፊልም እናያለን ፍላሻችንን ሰክተንና በቃ አንተ በኋላ ነሽ።
እንዴ እኔ ጋርም እኮ flash አለ። ምርጥ ምርጥ ፊልም።
አዎ ግን አባ ብቻውን ልንተወው?
ብቻውን ልንተወው
እንዴ? ለምን አብረን አናይም እንዴ?
ምን ችግር አለ?
Flash እኔ ጋር
ቀልደኞች ናቸው። እንጂ እና
ተናፋ ወይኔ አየር ያስክ አየር ያስክ አየር ያስክ። አንቺ ሲጀምር best friend ብለሽ ይዘሽ ትመጫለሽ እንደዚህ አይነት ጭራሽ ወንድ። ጥፋቱ ያንተ ነው። መጀመሪያ best friend ብላ ስትመጣ ኮስተር ማለት ነበረብህ። ሁሌ እንዲህ ቢሆን አስቡት።
የኔ ፍቅር አንዳንዴ እንግዲህ ስተኛ አይኔን ገልጬ ነው የምተኛው። እሺ እንዳትፈሪ።
እንደዚህ ግልጥ አድርገህ የምር ነው? Oh so cute። እሺ ደህና ደር።
እንዴት አደርሽ የኔ ፍቅር?
አንተ ተነሳክ? አሁን ተነሳ?
እንዴት እንዳልኩኝ ዛሬ
እኔ እናቴ ከዚህ በኋላ አልችልም። እሺ ወይ ወደዛ ዞረተኛ ወይ ደግሞ ሌላ ቦታ ተኛለህ። እንዴ እኔ በሰላም ሀገር ቆሜ ልደር እንዴ? በላሁን ዞር በል ልሂድ ልተኛ።
የምር ግን እንደዚህ ግን አለ አይ ካለ ከባድ ነው። አሁን በምክንያት ነው እንደዚህ ሊሆን የሚችሉት። እንዲህ ፍልጥ ከባድ ነው፣ ያንተ ይለያል።
በተቻለኝ አቅም ልጄን ለማገናኘት እሞክራለሁ። ግን በምትገናኝበት ሰዓት ጭንቅላቷን የሚቀይሩ ነገሮች፣ የሆነ ጊዜ እኔ ልጄን ሰጥ ነበረ እንድትሄድ ምናምን፣ የሆነ ሰዓት ላይ እንደውም እናቴ አይደለሽም የተባልኩበት ጊዜ አለ። የዛኔ immediately አቆምኩኝ። በቃ ማግኘት ካለባቸው በሚያገኙበት ቦታ ምናምን ማድረግ ጀመርኩኝ። ሲቀጥል ሄዳ የምትውልበት ቦታ ወይ የምትገኝበት ቦታ ለልጄ ተስማሚ ካልሆነ ይቅርታ አድርግልኝ፣ እድሜን ልጅነቴን አሳልፌ የሰጠኋት ልጄ ናት፣ protect አደርጋታለሁ። ግን አሁን ለማስተካከል እያደረግኩ ያለሁት ነገር ምንድን ነው? ምርጫ ነው የሰጠኋት። እውነቱን እንድታውቅ አደርጋለሁ። ምርጫ ሰጣታለሁ። ያለችበት life ደግሞ እንዲመቻት አደርጋለሁ። So ከዛ ውጭ ወጥታ ማግኘት፣ መገናኘት ወይም ደግሞ ሌላ ነገር ማሳለፍ ከፈለገች የእሷ ምርጫ ነው።
ሆነ ከመጀመሪያ ፍቅር ግንኙነት ልጅ ይወለዳል። ሳይሳካ ይቀርና ወደ ሁለተኛ ግንኙነት ይካሄዳል። ከራስሽ ህይወት ተነስተሽ ምን እንዲያደርጉ ትመክሪያለሽ? ምክንያቱም አንቺም የሄድሽበት መከራና ፈተናዎች አሉ። ከዛ ተነስተሽ ባይሆን ይመረጣል። ከሆነ ግን ምን ትመክሪያቸዋለሽ?
እኔ የመጀመሪያው ላይ ተማሪ ሆኜ ነው፣ 20 21 ዓመት ልጅ ሆኜ ነው ዮሚን የወለድኳት። ያ ማለት ቤተሰብ አልነበረኝም ከጎኔ። የክርስትና እናቴን አማክራታለሁኝ፣ ጓደኞቼን አማክራለሁ። ከኔ ደስታ አንጻር ነው የሆኑ ነገሮችን የሚያደርጉት። ዝም ብዬ በደፈና የገባሁበት relationship ስለነበረ በጣም ጊዜን፣ እድሜን፣ ብዙ ነገሬን ነው waste ያደረግኩት ሰይፍዬ። So እንደዛ አይነት ነገር ውስጥ ከመግባታቸው በፊት እኔ አሁን የምመክረው ነገር አጠገባችን ላለ ትልቅ ሰው ወይም ደግሞ ከኛ የተሻለ ብለን ለምናስበው ሰው ማማከር፣ መንገር፣ እንደዚህ አይነት ነገር አለ፣ እንዲህ ላደርግ ነበር፣ አይ እንደዚህ ተው ተው እንኳን ባይሏቸው at least አካሄዱን ይነግሯቸዋል። ስለዚህ የተሻሉ የምንላቸውን ሰዎች ብናማክር ጥሩ ነው።
እንግዲህ ዘይቤ የተናገረችው ልክ ነች። ከባድ ነው። አንዳንድ ጊዜ ትዳር ተመስርቶ ይፈታል። ከዛ በኋላ በአዲስ ትዳር ይታቀፋል። ነገር ግን ልጅ የሚባል ነገር ስንስልካ ደግሞ ያ ልጅ ደግሞ እየሄደ ብዙ ነገር አለ። ከእንደዚህ አይነት አንጻር ያው ልጇን ወደ ልጅ አባቷ እንዳትሄድ መከልከል ትችላለች። እኔም እስማማበታለሁ በዚህ ጉዳይ። ለማንኛውም ዘቢባ ያው አድናቂዋና ወዳጇ ነን እኛ።
የሆነ አይቻለሁ፣ የሆነ ቪዲዮ ተልኮልኝ አይቻለሁ። Already ክስ ጀምሬያለሁ። አባቴ የተናገረችው ዮሚም ጭምር ስለሆነ ክስ ጀምሬያለሁ። አድራሿ ተገኝቷል። ሌላ ሄለን አለም ስሟ ሌላ ነው፣ ስሟ ሌላ ነው። አባቴ እናንተ ቲክቶክ ላይ ነው የምታውቁት። እኔ በቲክቶክ አይደለም እኔ የምከሰው፣ direct ነው የምከሰው። እና የህፃን ልጅ ክብር፣ የህፃን ልጅ መብት የሚከበርበት ሀገር ላይ ቁጭ ብሎ እዚህ ህፃን ልጅ መናገር፣ እዚህ መጣጣል፣ እንዲያርጋት እንዲያርጋት ማለት አይቻልም። Especially የት እንደምትኖር ልንገርህ፣ ኖርዌይ ኦስሎ ላይ። ስለዚህ አባቴ የማይቻል ነገር ነው እና እግዚአብሔር ልቦና ይስጥ። እኔ ስም ጠርቼ አላፈምስም ምናምን። እኔ ህይወቴን እኖራለሁኝ። በእኔ ህይወት እያመሳሰሉ እንጀራ ይብሉ። ጡረተኛ ነች ሴትዮዋ እና ብዙ ማውራት አልፈልግም። Anyway።
እንግዲህ ኢሱም የተናገረውንም ሰምተናል። ያው ሄለን ብለን ነው እኛ የምናውቃት፣ ሌላ ስም እንዳላት እሱ ተናግሯል። ያው በክስ ይዟታል። እቺ ሴትዮ በጣም ትዳራቸውን ለማፍረስ በጣም እየጣረች ነው። በጣም ባለጌ ሰው ነች እና ለማንኛውም ያው እቺ ሴትዮ ከህይወታቸው በህግም ጭምር አስወጣታለሁ፣ በህግ ደረጃ የተያዘ ጉዳይ ነው ብሏል። ለማንኛውም ቤተሰቦች ለዛሬ ይዤላችሁ የመጣኋቸው ቪዲዮች እኚህን ይመስላሉ። አብራችሁኝ እስካሁን ስለቆያችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ ሰላም ቆዩልኝ። Like፣ share እንዲሁም ደግሞ subscribe ማድረግ እንዳይረሳ። Comment section ላይ ሀሳብ አስተያየታችሁን አጋሩኝ። ቻው።